ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። እንደምን ከርማችኋል? ዛሬ ደግሞ አንድ የምስክርነት ፕሮግራም ይዘንላችሁ ቀርበናል። በመካከላችን አቶ አገኘው ጡሃና ነቢይት እናት ተባባል ይገኛሉ። ቤተሰብ ናቸው። እንኳን ወደዚህ ስፍራ በሰላም መጣችሁ።
እግዚአብሔር ይመስገን። እንኳን እናንተም ሰላም ጠበቃችሁን።
አሜን። የፕሮግራማችን ተከታታዮች ይህን ምስክርነት በጥሞና እንድትከታተሉ እንጋብዛችኋለን። እግዚአብሔር ይባርካችሁ።
አሜን።
እንግዲህ እንኳን ወደዚህ ስፍራ በሰላም መጣችሁ። እጅግ በጣም ደስ ብሎናል ዛሬ ስላየናችሁ፣ ስላገኘናችሁ። ስለ እናንተ ብዙ አስገራሚ ምስክርነት ሰምተናል። በዛም ደግሞ ተባርከናልና ጌታ የተመሰገነ ይሁን። እስኪ ወደ አቶ አገኘው ጡሃ ልመለስና ራስዎትን ባጭሩ ቢያስተዋውቁ።
የተወለድኩት ጎንደር ክፍለ ሀገር ነው እና በትውልድ ያው ጎንደር ነኝ ማለት ነው እንግዲህ። እና ሁሉም ነገር ያልፋል፣ ማያልፍ ይመስላል ሲታይ ግን፣ ነገር ግን እንዲህ ሲደርስ ደግሞ በጣም ያስቸግራል። እና ሁላችንም በዛው አካባቢ ስንኖር ለብዙ ችግሮች ተዳርገን ነበርንም። በባህል በኩል በተለይ በጣም ተጨናንቀን ነበርን። ብዙ ችግሮች አሉብን። ጋብቻን በተመለከተ ሆነ ወይም ደግሞ በዘረኝነትን በተመለከተ ሁሉ ብዙ ችግሮች አሉ። እና እነዚህ ሁሉ አልፈን ነው እንግዲህ ሁሉ ተራራና ገደል ሁሉ አልፈን ነው እዚህ የደረስነው።
አሜን።
እና አሁን በመጨረሻ ለመናገር የምፈልገው ምንድን ነው፣ ወደ ስራ ይዤ ደግሞ እኔ ያው በመምህርነት ነው እንግዲህ የማገለግለው። መምህር ሁኜ ሳገለግል እንዳገለግል ወደ ወለጋ ክፍለ ሀገር ተመደብኩ። ወለጋ ክፍለ ሀገር ታውቂዋለሽ አይደል? አዎ፣ እዛ ነው የተመደብኩት። እዛ እንደ 14 ዓመት ተቀምጫለሁ። እናም እግዚአብሔር ደግሞ ፈቅዶ ከዛ እግዚአብሔርን ደግሞ በ83 ጌታን አገኘሁ ደግሞ።
አሜን።
ጌታን ሳገኝ በጣም እኔ እንደው አዲስ ነገር መስሎኝ ነበረ ነገሩ ስመለከተው። ነገር ግን ሁኔታው ግን እሱ ራሱ የደገፈኝ ነው መሰለኝ። አንድም ሳልወድቅ እስካሁን እዚህ ደርሻለሁ።
አሜን።
እና ክብር ሁሉ ለሱ ይሁን።
አሜን።
እና እግዚአብሔር አምላካችን በጣም የተባረከ ስለሆነ፣ ብዙ ችግር አሳልፎ ለእኛ እዚህ ያደረሰን ስለሆነ፣ እኛም ደግሞ በበኩላችን ለሱ ለማድረግ የምንችለው ሁሉ ለማድረግ እንታገላለን እንጂ እንዴት እንደዚህ እንደሆነ አልገባኝም። እና ልበልሽና ባጭሩ እኔ እንግዲህ ጌታን እዛው ጌታን ሲጸልዩ ቤተ ክርስቲያን አካባቢ ወንድሞች እህቶች ሁሉ ተሰብስበው ሲጸልዩ እንደ አጋጣሚ ምንድን ነው ብዬ ስጠጋ በጣም ብዙ አራዊት ከሰዎቹ እየተነቀለ ሲወድቅና ሲድኑና ሲፈወሱ አየኋቸው። ምንድን ነው ይሄ ነገር ብዬ ስጠይቃቸው ይሄማ እንደዚህ ነው፣ የእግዚአብሔር ቃል ነው እንደዚህ የሚሰራው፣ ሰው ሳይሆን ወይም ጠንቋይ ሳይሆን ወይም ሌላ ሳይሆን ይህን የሚሰራው እግዚአብሔር ነው ብለው እኔንም አበረታቱኝና በኋላ ሄጄ ለባለቤቴ ለእሷ ካለችበት በጣም በአስም ትሰቃይ ነበር። ደግሞ ያን አስም ለማስለቀቅ ብዙ ችግሮች አይተን ነበርና ብዙ ክፍለ ሀገርም እንደው ያልደረስንበት የለም። እኔ ሕይወቴን ነው ገንዘቤን ጨረስኩ ባልልም ብዙ ገንዘብ ኑሮኝ ብዙ ነገሮች እንደተቸገርና መቼ በእሷና በእሷ ሕይወት በኩል በጣም እኔ አውቃለሁ። አንደኛ ወላድ ነች፣ ትወልዳለች። ሁለተኛ ደግሞ እዛ መካከል ደግሞ ይሄ ደግሞ በሽታ አለ። እኔም ደግሞ ደሞዜ ትንሽ ነች። በምኑ አድርጌ ላስተዳድራትኝ በጣም ችግር ፈጠረብኝ። እና አሁን ጌታን እንደው ምንድን ነው ነገሩ እያልኩ ስል እንደ አጋጣሚ እሷንን ሄጄ ነገርኳትና እንዲህ እንዲህ ያለ ነገር አለ እና ትፈልጊያለሽ ወይ? እንግዲህ ሌላው ሁሉ አይተነዋል። እስካሁን የምትፈልጊ ከሆንሽ ወደዛ ወደ ኢየሱስ ልውሰድሽና ሄደሽ ተመልከቺው አልኳትኝ። ምንድን ነው እሱ አለች። እንዲህ እንዲህ ነው የእሱማ ከማርያም የሚወለድ ኢየሱስ የሚባለው ነው ልጅ አልኳት።
እሱማ አንተ በል አስነስታኛለችና እሷም ታጥቃ ተነሳችልኝ። አወስጄ አደረስኩ። ያው ተፈወሰችልኝ።
አሜን። እግዚአብሔር የተመሰገነ ይሁን።
አሜን።
በጣም ጌታ ይባርክ።
አሜን። አሜን።
እስኪ ወደ ቤት እናት ደግሞ ልመለስና እስኪ ስለ ራስሽ ደግሞ ባጭሩ ብታስተዋውቂ።
ተወልጄ ያደግኩት ያው እኔም በጎንደር ክፍለ ሀገር ነው። ደንቢያ ይባላል የተወለድኩበት። ቆላ ድባ ወረዳው ነው። እሱም ቆላ ድባ ነው የተወለደ። እኔ ያው አንድ ወረዳ ነው የተወለድን። ቤተሰባችን እሱ ሙስሊም ቤተሰብ ነው፣ እኔ ደግሞ ኦርቶዶክስ ቤተሰብ ነኝ። እሱ ሙስሊም ቤተሰብ ነው ተወልዶ ያደገው። ቆላ ድባ 1 እስከ 6 ሮቢት ተማርኩኝ። 7 እና 8 ቆላ ድባን ተማርኩ። ስምንተኛ ክፍል ተፈትኜ ወደ 9 ሳልፍ እሱን አገባሁ። እሱን እንዳገባሁ ያው ወዲያውኑ ወደ ወለጋ ክፍለ ሀገር ነው የሄድነ። ወለጋ ክፍለ ሀገር ያው 73 ዓመተ ምህረት፣ 72 ተጋባን። 73 ደግሞ አስም በሽተኛ ሆንኩ። አንድ አመት ብቻ ነው ማለት ነው። ከዚያም በኋላ ያው አስም ሳይ 73 አስም ያዘኝ። ከዚያ 74 ደግሞ 73 መጨረሻ ሴቷን ልጅን ወለድኳት ሀናን። ከዚያ ያው አስሙ ብዙ ጊዜ ቀጠለ። እኛም ደግሞ ሐኪም ቤት እንሄዳለን፣ ምን እንላለን፣ ምንም የለም፣ ፈውስ የለም። ለመዳን ግን ብዙ ብለናል። ለመዳን የሽኮኮ ሾርባ ጠጥቻለሁ። የዝሆን ፋንድያም አጭሻለሁ። ብዙ ጠንቋዮች ቤትም ሄጃለሁ። ኢሉባቡር ሄጃለሁ። ኢሉባቡር እንድንሄድ የኦርቶዶክስ የንስሐ አባታችን ነው የላኩን። ማለት ከመከራዬ ብዛት እነሱም ለእኔ ያዝነው ነው። ኢሉባቡር አንድ ሼክ ያለ ከእንትን የመጣ፣ ከሀረር የመጣ እና እሱ ጋር ብትሄዱ ትድናለች አሉ። ሄድነ። እሱ ጋር ስንሄድ ደግሞ ሙስሊም ሁኚ አለ። እኔ በእርግጥ እንኳን ሙስሊም እንደው ሌላም ሁኚ ቢለኝ እሆንለታለሁ። ለምን በቃ መዳን እፈልጋለሁ፣ ቁሞ መሄድ እፈልጋለሁ፣ መተንፈስ እፈልጋለሁ። እሱ ደግሞ ሙስሊም ነው፣ እምቢ አለ። ከዚህ ሸኪውና እሱ ተጣሉ። እንዲያውም አባትህ አንተን ረግሞሃልኝ ሃይማኖትህን ስለተውህ፣ ኦርቶዶክስ ስለሆንህ፣ ሃይማኖትህን ስለተውህ እንዲያውም ረግሞሃል፣ አባትህ ረግሞሃልኝ። ስለዚህ ሙስሊም ሆነ።
እሳቸው ኦርቶዶክስ ሆነው ነበረ?
ኦርቶዶክስ አልሆነም፣ ያው ግን ሙስሊም አይደለም። እግዚአብሔር የለም የሚለው አለ አይደል? እሱን ነው፣ ሶሻሊስት ነው። እና አለ ሰውየው፣ እኔ ግና ልጆችንም አልልም፣ ላንተ ከድምልሃለሁ፣ ብቻ እንደው መተንፈስ፣ ብቻ እንደው ቁሞ መሄድ፣ ሰው በቃ ሰው እንደሚያደርገው መሆን።
በጣም ኃይለኛ ነበር።
ውይ አዎ፣ በጣም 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 በጣም። የሰው ሁሉ አሁን አየር ማለት ሲንቀሳቀስ ይተዋል። እኔ መንቀሳቀስ አልችልም። ወደ ላይም አልተነፍስም፣ ወደ ታችም አልተነፍስም። የኔ ደግሞ የተለየ ነው።
በጣም ከባድ ነው።
ቤቴም ሲወስዱኝ ተሸክመው ነው የሚያወጡኝ ወደ ሌላ ሀገር ለመሄድ። ወደ ሌላ ሀገር ስሄድ ደግሞ ለሳምንት ወይም ለ3 ቀን ነው ደህና መሆን። ከዚያ በኋላ ደግሞ ይመጣል። እንዲህ እየሆነ አሁንም ደግሞ መጣን ወደ ቤታችን። የሚቆረጠም ሰጠን፣ የሚጠጣ ሰጠን፣ የተዘፈዘፈ ነገር እሱን ሁሉ ጠጣው፣ ግን ምንም ፈቀቅ የለም። ወደ ቤት የመጣሁ እንደገና ደግሞ አሁንም ሌላ እንትን ጤሳ በረሃ የወሎ ሼክ ያለ ተባለ። ደግሞ እዚያ ሄድን። አሁንም ለመዳን ሄድኩኝ። ለመዳን እጅግ በጣም ፈልጌዋለሁ። እጅግ በጣም፣ ግን መዳን የለም። መዳን በዜት ነው፣ ግን መዳን የለም። እንደኔ ለመዳን የጣረ የለም። ራጅ ተነስቼ ራጅ አልተነሳውም ነው የምል። ማለት እዚህኛው ሐኪም ቤት የሚገኝ ይመስለኛል። እዚያኛው ሐኪም ቤት ስሄድ ራጅ ተነስተሽ ታውቂያለሽ? ኧረ እኔ ተነስቼ አላውቅም። በቃ አሁን ስነሳ የሚገኝልኝ ነው የሚመስለኝ፣ ግን የለም። እንዲህ የሆነ ወደ ሸኪው ቤትም ሄድኩኝ። ሰዎች ይዘውኝ ሄዱ። ሲሄድ ደግሞ እሱ ደግሞ በፍጹም ቤት አትገባም አለ። እንዲሁ በፍጹም በፍጹም አይኗን ማየት አልፈልግም አለ።
ለምን?
በቃ እምቢ አለ። በፍጹም ግቢዬን ትልቀቅ አለ። ያው መጨረሻ የወሎች እነዚህ ተፈናቃዮች አለን፣ ከእነሱ በግ ቤት አደርሁኝ። ብርድ ብርድ ነው፣ በግ ሽታ ሽታ ነው፣ በሽታ ጨመረልኝ። ግን አንድ ቀን ያየሁት ወደዚያ ስንሄድ ዲደሳ በረሃ ላይ ዘንዶ መንገድ አይቻለሁ። ሰዎች አሳይተውኛል። ዘንዶ እኮ ከዚህ ተነስቶ እዚያ ዴሳ ወንዙ ውሃ ይጠጣል ብሎ አውርተዋል።
አሁን እዚያ ዘንዶው የሚሄድበት መንገድ እስኪደርስ ኃይሌን አጠራቅሜ ሄድኩኝ። ምክንያቱም ዘንዶ እንዲበላኝ፣ ተበላኝ እርፍ እላለሁ። ሞት የለማ፣ ወይ አልድንም ወይ አልሞትም። ስለዚህ አሁን እኔ ሞትን መፈለግ ነው፣ በቃ ሞት ነው የምፈልግ አሁን። ምክንያቱም ያሉት የተባሉትም አየሁ፣ ምንም የለም። ስለዚህ ዘንዶ ጋር እስክደርስ ድረስ በደንብ ተራመድኩኝ፣ ሄድኩኝ። እዚያ ጋር ስደርስ ግን ተኛሁ። ቢለምኑኝ እንዲበላኝ ነው የፈለግኩ። መጦ ዋጥ እንዲያረገኝ፣ መንገዱ ላይ ነው የተኛሁ። ዋጥ እንዲያረገኝ ነው። እነሱ ለመኑ ለመኑ፣ ሰዓቱ ሲደርስ ሰው ለራሱ ፈሪ አይደለ፣ ጥሎ ይሄዱ። ዘንዶ ሳይመጣ ቀረ። ውሃም አልጠማው። በጣም ተበሳጨሁ። በይ ተነሽልን መንገዱን ልቀቂ አሉ። እኔም ተበሳጨሁ፣ ተናደድሁ፣ በጣም ተናደድሁኝ። ታዲያ መዳን በዜት ነው አልሁ። እንግዲህ ታዲያ መዳን በዚያት ነው ይህን አላልሁ። መዳን በዜት ነው። ክረምቱ ገባ። ህዳር ላይ እንግዲህ ያው ህመሙ እያለ ክረምቱ ሲገባ ደግሞ ባሰብኝ፣ ከብርዱ ጋር ይብስብኛል። አገኘሁ አልሁት። ኦሞ በጥብጠህ ብትሰጠኝ እኮ ኦሞዋ እንደዚህ ፏ ነው የሚያደርገው አልኩት። እሱ ደግሞ ኧረ አለ። አዎ አልሁት። ጥሩ ነው፣ አዎ ጥሩ ነው። እኔ ግን ለመሞት ነው፣ ሞት ፍለጋ ነው፣ ሞት ፍለጋ ነው። እሺ አለ እና በጥብጦ ሲሰጠኝ ለጊዜው faint አደረገኝ። ለጊዜው ግን ተመለስኩኝ። አሉ ምንም እናት አለኝ። አቤት አልኩት። ለቀምት በወስድሽ አለ። ለቀምት ደግሞ ይብስብኛል እንጂ አይሻለኝም። የያዘኝም ለቀምት ነው።
በዛን ጊዜ?
ሶስቱ ልጆች ተወልደዋል።
ስንት ልጆች አሏቸው?
ስድስት።
Okay፣ እግዚአብሔር
ስድስት ልጆች አሉን። ጌታን ሳላገኝ ሶስት ልጆች፣ ጌታን አግኝቼ ሶስት ልጆች።
Okay፣ ጌታ
አዎ። ያኔ ሶስቶች ነው የነበሩ። ሶስቶች ገና አልመጡም። እንዲሆንና ለቀምት ያመኛል፣ ይብስብኛል። ግን በቃ እሺ አልኩትኝ። የዛን ቀን ወደ ለቀምት ለመሄድ ግን ትልቅ ኑዛዜ ተናዘዝኩ። ከዚያ በፊት እኔ ኃጢአተኛ ነኝም ብዬ አላቅም። ኃጢአተኝነትም ተሰምቶኝ አያውቅም። በፍጹም ኃጢአት የሚለው አራራራራ በእኔ እኔ ጋር አይደርስም፣ አይደርስም። ምክንያቱም በተፈጥሮ እግዚአብሔር ቸር የሚያደርገው ሰው አለ። በተፈጥሮ ተፈጥሮ የሚያድለው ሰው። ስለዚህ በተፈጥሮ እኔ ቸር ነኝ። እግዚአብሔር ቸር አድርጎኝ በተፈጥሮ አንዳንዱ ሰው ክፉ ሆኖ ይፈጠራል። በተፈጥሮ ደግሞ ጥሩ አድርጎ ይፈጥረዋል። ይሄ የራሱ የእግዚአብሔር አሰራር ነው። ስለዚህ እኔ ኃጢአተኛ ነኝ የሚለው በፍጹም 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 እኔ ጋር የለም። ምክንያቱም አንደኛ ሮሜ ምዕራፍ 10 ቁጥር 3 ላይ ወደ እግዚአብሔር ለመድረስ አይቅኑ እንጂ ወደ እግዚአብሔር ለመድረስ እምነት ይቀናሉ አለ። ወደ እግዚአብሔር ለመድረስ ሁሌ የሚፈልጉት ነገር አለ። እኔም እነሱ ቢጤ ነኝ። ምክንያቱም ወደ እግዚአብሔር ለመድረስ መሰላል ቁጭ አደርጋለሁ። አንድ ነገር ወደ ላይ፣ አንድ ነገር ወደ ላይ እግዚአብሔር ጋር ለመድረስ። ሰዎችም ደግሞ መጥተው አንቺ እኮ እመቤቴ ነሽ ስለሚሉኝ ኧረ ኃጢአት በምን ተደርጎ ነው? ኃጢአት እንዴት ተደርጎ ነው እኔ ጋር የሚመጣ? የዛን ቀን ሌሊት ግን እግዚአብሔር ሆይ እኔን በደለኛዋን ይቅር በለኝ አልኩ። እኔን ኃጢአተኛዋን ይቅር በለኝ አልኩ። እባክህን እኔን እባክህ ማረኝ አልኩ። እባክህ ስለ ልጆቼ ስትል ማረኝ፣ ስላገኘሁ ስትል ማረኝ፣ እባክህ ማረኝ አልኩ። አንቺ አትጩሂ ይደክምሻል። ወፎች ሳይጮሁ ነው የምነግረው። ምክንያቱም እኔ ቀን ሁሉ እግዚአብሔር የሚሰማ አልመሰለኝም። አንደኛ ስለ ክርስቶስ ኢየሱስ፣ ኢየሱስ ሲባል ስም ሰምቼ አላቅም። ጴንጤ ሲባል ሰምቼ አላውቅም። መናፊቅ ሲባል ሰምቼ አላውቅም። ስለ ክርስቶስ ኢየሱስ ማውቀው ነገር የለም። ምንም ምንም ምንም። አንድ ጊዜ በ75 ያመኛል አይደለም፣ ጫት ጎዝጉዞ ነይ የማርያምን ልጅ ልጥራልሽ፣ እሱ ያድንሻል፣ ነይ ድዋ ላርግልሽ ብሎኛል። ፍራሽ እንዲህ ዘርግቶ ጫት ሲቀበት የለም፣ እዚያ ላይ ቡና፣ እህቴ ደግሞ ቡና ታፈላለታለች። እሱ ጫት ሲቅም ነይ ዛሬ ድዋ አረግልሻለሁ፣ የማርያም ልጅ ይፈውስሻል ብሎኛል። እኔ ፈውስ ነው የምፈልግ፣ እሱ ያድንሻል ነይ ሲለኝ እሺ አልኩ። እሱ ነው እኮ ግን አይ ምንም ፈቀቅ የለም። ተነስቼ ተኛሁ። እሱ ግና የማርያም ልጅ ሲጠሩት ይመጣል። ከተቀመጠበት ና የማርያም ልጅ እያለ ሲጠራው ኢየሱስም ባይለው መጣ። ሲመጣ ደግሞ እሱ ፈርቶ አልጋ ላይ ወጣ። እና አለው ግን ሲመጣ ፈርቶ አልጋ ላይ ወጣ። እንዲሆነና ተይ አትጩሂ አለኝ። አይ መጮህ አለብኝ፣ ወፎች ሳይነሱ እኔ መጮህ አለብኝ፣ ወፎች ሳይመጡ እኔ መጮህ አለብኝ። አሁን ነው የሚሰማኛል። ሁለቷንስ እግዚአብሔር ቀኑ ሁሉ ይስማል አላውቅም። ተነስተን ለቀምት ሄድን። ለቀምት ሂደን አረፍን። የምናርፍባቸው ዘመዶች አሉን።
ስዩም ታደሰ አበቡ ትባላለች። እነሱ ቤት አረፍን። ምክንያቱም እነሱ የምንከፍለው ነገር የለም፣ ሆቴል አንከፍልም፣ የእንጀራም አንከፍልም፣ ሁሉ ነፃ ነው፣ ዘመዶቻችን ናቸው። ስለዚህ እነሱ ቤት ሄድን። ስንደርስ እንዲህ አለው ስዩም፣ አገኘሁ፣ እንዲያውም ስልክ ልደውልልህ ነበር ትምህርት ቤት፣ የ high school አስተማሪ ነው እሱ። ልደውልልህ ነበረ፣ ያሁን ሲዳሞ አንዲት በጸሎት የምታድን ሴት አለች አሉ፣ ሁሉን ታድናለች እና እናትን ማስሟን ታድናታለች እዛ ሲለው ብር የለኝም አለው። ምክንያቱም በየአመቱ የምናጠራቅመው ደግሞ ልጄ ታሞ ሆስፒታል ከፍለነዋል። ይኸኛው አሁን ዶክተር የሆነው ብር የለኝም፣ በቃ የነሐሴን ደሞዝ ለ3 ወር ክፍያ እንዲሰጥህ እኔ ያዝልሃለሁ አለው። ሲለው እንግዲያውስ እሺ አለ። ደወለና ሂድና ውሰድ አለው። ዲኦ ሲሄድ ግን የ3 ወር ክፍያ አልሰጥህም፣ ቅድሚያ ግን የነሐሴን እሰጥሃለሁ አለው። በቃ ለባለቤቴ ነግሬያት ልምጣ አለ። መጦ ሲነግረኝ ውይ የሚመጣው ችግር ይብሳል፣ የሚመጣው መስከረም የልጆች ደብተር፣ የልጆች ልብስ፣ አረ ኮተቱ ብዙ ነው የመስከረም። እግዚአብሔር ግን ጠረገው። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ትልቅ ነው። አሜን። እግዚአብሔር ትልቅ ነው። ጠረገው እና ስለዚህ ሂድግና አመስግነው አልኩት። አይ ምን ችግር አለ አመሰገንኩት አላመሰገንኩት፣ በፍጹም አልኩት። እኔን ደስ ሊያሰኝ ሄደ ሊያመሰግነው፣ እኔን ደስ እንዲለኝ፣ ደስ ሲለኝ አስሙ ሊለቀኝ ሄደ ሲለው አንተ አለው ችግርህ ችግሬ ነው። የኔ ባለቤትም እንደዚህ አስም በሽታ አለባት። አሁን ግን ዳለው ቤተ ክርስቲያን ሂዳ ተጸልዮላት ደህና ናት። ባለቤትሽ የምትልህ ከሆነች ሂድና ንገራት፣ እዚያ ሂዳ ትድናለች አለው። መጦ ነገረኝ። ህልም አይቻለሁ። ህልምም ይፈታልኝ አጥቼ ነው። በቃ አገኘሁ፣ ዳንኩ አልኩት። ዳንኩኝ፣ ሂድ አንተ ለልጆች ሂድ፣ እኔ በቃ እሑድ እሄዳለሁ። ሮብ ነው የነገረኝ።
Church ነው የሚኬድበት?
አዎ። አዎ፣ ዳሎ ቤተ ክርስቲያን መካነ ኢየሱስ፣ መካነ ኢየሱስ። ያኔ አብዲና መሬሳ ነበሩ የሚያገለግሉ። መጽሐፍ ቅዱስ፣ የኦሮምኛ መጽሐፍ ቅዱስ የተረጎመው ሰውዬ መቃብሩ እዚያ ነው ያለ። መቃብሩ እዚያ ነው ያለ። የኦሮምኛ መጽሐፍ ቅዱስ የተረጎመው ሰውዬ አናሲሞስ።
ማን የሚባል?
አናሲሞስ፣ አዎ፣ ቄስ አናሲሞስ። የእሳቸው መቃብር እዚያ ነው ያለ። ቤተክርስቲያኑ ዳሎ ቤተክርስቲያን ይባላል። በቃ ሄድ አልኩት። እሱ ወደ ልጆች ሄደ። እኔ ሮቡ አልኩኝ፣ ሐሙሱ አልኩ፣ መቼም አይሄድም ቸኩያለሁ። አርብም ቅዳሜ ልብሳችን ለባብሰን ከዚሁ ከስዩም፣ ያኔ ደግሞ እንትን ደግሞ ይከለከል ነበር። ደርግ ደግሞ ይከለክላል፣ ቸርቾችን ይከለክላል፣ ሁሉንም ይከለክላል። የእሱ አባል ደግሞ ምንድነው የአስተዳደር ፋይናንስ ጉዳይ ነው። የአስተዳደር ፋይናንስ ጉዳይ ነው። ስለዚህ አሁን እሱ ያው ማለት እንትን ማለት ይችላልኝ፣ ግን እሱ አላለም። አዎ፣ አሁን የእሱ ባለቤት ጋራ እህቱ ሆነን ተነስተን እናት አለኝ፣ ልትሞች ነው ልድኝ አለ። ስዩም አልኩት፣ ልድን ከሆነ በርህን አልፋለሁ፣ ልሞት ከሆነ ደግሞ በርህን አላልፈውም። እውነት ነው፣ አያንቀሳቅሰኝም። ክብር ለኢየሱስ ይሁን። ጌታ ትልቅ ነው፣ እግዚአብሔር ትልቅ ነው። በቃ ልድን ከሆነ በርህን አልፋለሁ፣ ላልድን ከሆነ ግን ያው በርህን አላልፍም አልኩት። ወጣሁ። በቃ መዳኔን አወቅኩ። መዳኔ ነው አልኩ። ተራመድሁ። ህልም ያየሁበት ላይ ቡና ቦርድ ይባላል ለቀምት፣ እዚያ ጋር መራመድ አቃተኝ። አበቡ አልኩ። ምክንያቱም አስም ከተነሳብኝ መናገር አልችልም፣ መራመድም አልችልም። ሁለቱም የለም። አይዞሽ ብላ ስስበኝ የሆነ ነገር ብቻ እንደ አዲስ አበባ ጀዴ ጨደደደደደ አለ። ምን እንደተቀደደ አላውቅም። ከዚያ በኋላ ምንም የለም። ሄድኩኝ፣ ደስ ብሎኝ ከድኩ። ዝናብ ይዘንባል። እንግዲህ ያው እግዚአብሔር ትንንሽ ልጆችን ይንከባከባል፣ ትልልቆችን ደግሞ ያቀምሳቸዋል። ክብር ለኢየሱስ ይሁን። ህዝቡን ዝናብ ይመታዋል። እኛ ወንበር አገኛን፣ ውስጥ ገባን። መናፍስቶች ሲወድቁ ለመዳን ስለቸኮል አሁን ብወድቅ እላለሁ፣ ምንም የለም። ሲጮሁም አሁን ብጮህ እላለሁ።
እንዲወጣ በሽታ።
በቃ እኔ እንደዚያ ምንም የማያውቀው ነገር የለኝማ። ኢየሱስንም ስሙን ሰምቼ አላውቅም። መናፊቅም ሰምቼ አላውቅም። ጴንጤም ሰምቼ አላውቅም። ምንም ምንም የማውቀው ነገር የለኝም። ስለዚህ አሁን እንዴት እንደሚዳንም አላውቅም። ግን የወደቀ ሚድን መሰለኝ፣ የጮኸ ሚድን መሰለኝ። ከዚያ እንዲህ አለ። አሁን ነው የሚገባኝ። አሁን መናፍስቶች ጠው አልቀዋል። አሁን የእግዚአብሔር መንፈስ ለመፈወስ እየተመላለሰ ነው አለ። አሁን ነው ግን የሚገባ። ሰባት ሰዎች በአስም በሽታ ሲይዝ እኔ ነኝ አለ ስል አንድ አመት ተኩል አለ። አዘኑ።
አንድ አመት ተኩል ማለት
ከያዛችሁ፣ የአስም በሽታ ከያዛችሁ አንድ አመት ተኩል አለ። እኔ 8 ጨርሼ ዘጠነኛውንም ልጨርሰው ነው። በቃ ተስፋ ቆረጥኩ። ሌላ ፈውስ ያለ አልመሰለኝም። ሌላ አስም ይጠራል ብዬ የለም። እግዚአብሔር ሆይ ማረኝ አልኩ። እባክህ ማረኝ። አንዲት ነፍስ ሲል ደግሞ አሁንም እኔ ነኝ አልኩ። ከአንገት በላይ ጭንቀት አለ። እኔ ከአንገት በላይ ጭንቀት የለብኝም። አሁንም ያው ኑዛዜን ጀመርኩ። ማረኝ፣ ስለ ልጆቼ ስትል ማረኝ፣ ስላገኘው ስትል ማረኝ፣ እባክህ ማረኝ፣ እኔን ማረኝ እያልኩ እያለሁ አንዲት እህት አለሽ ሁሉን ያየሽ መዳን በዜት ነው ያልሽ። ትክክል ብያለሁ። ሁሉንም አይቼዋለሁ። መዳን በዜት ነው። ምክንያቱም ሞትን አላገኘሁትም፣ ፈልጌ አላገኘሁትም። ስለዚህ መዳን ነው። መዳን በዜት ነው ያልሽ፣ ሁሉን ያየሽ አስም ከያዘሽ 8 ጨርሰሽ ዘጠነኛውን ያሽ ዓላማ ስለነበረው ከኔ ጋር እንደዚያ ባይሆን የለሁማ። ዘጠነኛውን ዓመትሽን ያሽ ጌታ ኢየሱስ ፈውሶሻል አለ። እንደ ኤሌክትሪክ shock አረገኝ፣ ነዘረኝ፣ እልል አልኩኝ። እዚያ በኋላ የሆንኩትን አላውቅም፣ ምን እንደሆንኩም አላውቅም። እነሱ ግን አብረውኝ የሄዱትኝ ልክ መድረክ ላይ እንዳለው አንቺም እንደሱ አተናገርሽ አሉ። ባለ ልሳን ሁኜ ኢየሱስን ሳላውቀው፣ ኢየሱስን ሳላውቅ ባለ ልሳን እንደዚህ አልሽ እስቲ በይ አሉ። ግን ማለት አልቻልኩም፣ ደግሜ ማለት አልቻልኩም። ቤት ከገባም በኋላ እስኪ እንደ ቅድሙ በይ አሉኝ። እንደ ቅድሙ በይ ከየት ላምጣው? እንዲህ ሆነ። ጌታ ስሙ ብሩክ ይሁን።
አሜን። ተፈወስሽ በዛ ጊዜ?
ተፈወስኩኝ፣ ተፈወስኩኝ፣ እንዴ ተፈወስኩ። እዚህ ጋር ለሚሰማ ሰው አንድ ትልቅ ነገር መናገር እችላለሁ። ምክንያቱም አሁን ልመሰክረው ስል የእግዚአብሔር ያዳንን አንደዚህ ነው ያዳንን። ግን መልሰን የምንታመመው ግን ምን ስላለው ነው? ጉዳይ ስላለው ነው። በእኔ ህይወት የተማርኩት እሱን ነው። ጉዳይ ስላለው፣ ጉዳይ ስላለው፣ ነገር ስላለው፣ ነገር ስላለው እኛ ጋራ በሳምንቱ ታመምኩ።
አስሙን?
አዎ፣ እንደው እንደዚያው እንደዚያው በቃ እዚያው ሂጂ አለኝ። ቅዳሜ ሄድኩኝ፣ እሁድ church ሄድኩ። የዛሬ ሳምንት በአስም ታመሽ የመጣሽ ዛሬም ጌታ ኢየሱስ ተፈውሰሽ የነበር ዛሬም አሞሽ የመጣሽ ጌታ ኢየሱስ ፈውሶሻል አለ። አሜን። ሳምንት አመመኝ። እንደዚያው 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 እዚያው church ሄድኩኝ። የእግዚአብሔር መንፈስ ሁለት ጊዜ ፈውሶሽ ሶስተኛ ዛሬ ታመሽ የመጣሽ ህመምሽ አስም በሽታ ጌታ ኢየሱስ ፈውሶሻል አለ። ቤት መጥቼ ሳወራ አንድ የሀገራችን ልጅ እንዲህ አለ፣ ይሄ ኢየሱስ ክርስቶስ ያለ አንቺ መፈወስ ስራ የለውም እንዲህ አለ። እውነት ነው፣ ስራው ለካ እኔ ነበርኩ፣ ስራው እኔ ነበርኩ። በእነዚህ ሶስቱ መልእክት ግን ምን ገባብኝ? ፍቅር ገባብኝ። ፍቅር፣ ኃይለኛ ፍቅር፣ ኃይለኛ ፍቅር። የሚሆንብኝ ሁሉ አይሰማኝም። ህመም አይሰማኝም፣ መከራ አይሰማኝም፣ ምንም አይሰማኝም። ፍቅር ይዞኛል። ፍቅር ስለያዘኝ እሱን ለማግኘት ነው ምተጋ፣ እሱን ማግኘት ነው ምተጋ። አገኘሁ ስል የለም፣ አገኘሁ ስል የለም። ፍቅር ገባብኝ፣ ኃይለኛ ፍቅር ገባብኝ። ክብር ለኢየሱስ ይሁን። ጌታ ስሙ ብሩክ ይሁን። እግዚአብሔር ይባረክ። የኔ በሽታ አለ ንክች አላለም፣ ግን ፍቅር ገብቶብኛል። እንዲሁ ንክችም አላለም።
ተፈውሰሻል ያለው ታዲያ ለምንድን ነበር እሱ?
ተፈውሻለሁ፣ እውነት ነው። ምንድን ነው የገባብኝ? ፍቅር ገባብኝ። የክርስቶስ ኢየሱስ ፍቅር ገባብኝ። ዛሬም አንዳንድ ሰዎች ተፈውሼ ነበረ ግን ያመኛል የሚሉ ለእነሱ ነው እኔ በጣም መሰክረው። ግን ፈውሳቸው ፈውስ ነው። ፈውሳቸው ፈውስ ነው። መቼ እግዚአብሔር እንደሚያነሳው እሱ ያውቃል። ከእነሱ ጋር ሲቀመጥ ግን ምን አለው እግዚአብሔር? የሚመራቸው መንገድ አለው፣ የሚወስድበት መንገድ አለው፣ የሚወስድበት መንገድ አለው። እንዲህ እየሆነ አገኘሁን አሞት አያውቅም። ከተጋበን ጌታን እስክናገኝ ድረስ ምንም ጉንፋን ማንኛውም ሰው ይዘዋል አይደል? አገኘውን ጉንፋን ይዞት አያውቅም። ጌታን ስናገኝ ግን አገኘው ምንድነው ውስጥ የገባ? ማሽን ውስጥ ነው የገባ።
በህመም።
አዎ፣ መግደልም ማዳን የሚችል እሱ ብቻ ነው። የትኛውም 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 ይምጣ ይከመር፣ የእግዚአብሔርን ልጆች የትኛውም አይገላቸው።
አሜን።
የትኛውም የእግዚአብሔርን ልጆች ደግሞ የትኛውም መፈወስ አይችልም።
አሜን።
የትኛውም ሰው ብዙ ብር ቢኖረው መዳን አይችልም። ሰው ምንም ምንም ያህል የትም ቢዞር መዳን አይችልም። እግዚአብሔር ግን ማዳንም መግደልም ይችላል። ስለዚህ እግዚአብሔርን ጌታን ካገኘን በኋላ እሱ ኃይለኛ ማሽን ውስጥ ነው የገባ። ለምን እንደሆነ አናውቅም፣ ሚስጥር ነው። የእግዚአብሔር ቃል የተገለጠው ለእኛና ለልጆቻችን ነው አለ። ሚስጥሩ ግን የእግዚአብሔር ነው። ሚስጥር የሆነ ነገር አለ፣ ግን እናልፋለን፣ እናልፋለን። የእሱ ስራ ግን ይሰራል። ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ባገኘሁ በሽታ ብዙ ሰዎች እምነትን ጨምረዋል። ባገኘው በሽታ ብዙ ሰዎች እግዚአብሔርን ሊያዩ ችለዋል። እንዲህ ሆነ። ክብር ለኢየሱስ ይሁን። አገኘሁ በመጀመሪያ ጌታን እንዳገኘ ሆዱ ነው የተነፋ። ሆዱ ትብትብ ብሎ ተነፋ። ያን ሆድ መንፋት ማንም አላደነውም። ራሱ እግዚአብሔር ግን መጥቶ በሶስተኛው ቀን ፈወሰው። በቃ ፈወሰው። እንዲህ ነው የሆነ። ለዚህ ሁሉ ትምህርት ቤትም ያሉት ነገር አለ፣ ሌላው ሰውም ያለው ነገር አለ። ሃይማኖቱን ስለገለባበጠ ነው አሉ። ግን እግዚአብሔር ዓላማ ነበረው።
ፕሮግራማችንን ስትከታተሉ የቆያችሁ ወገኖቻችን እግዚአብሔር እጅግ አድርጎ ይባርካችሁ። የዛሬውን ምስክርነት በዚህ ላይ እንፈጽማለን። በሚቀጥለው ሳምንት ደግሞ የዚህን ምስክርነት ተከታዩን ክፍል ይዘንላችሁ እንቀርባለን። እስከዚያው ድረስ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ደህና ክረሙ።